ሽምግልናህን ልከ አደራህን ተቀብለ ቢያንስ ቀለበት አርገህ ይዘሃት ብትሄድ እኛ ራሱ አይከፋንም፣ ደስ ነው የሚለን። በለው ቤተሰብ ምንድን ነው? ቆይ የሩታና የሀይሚ ሰርግ አለመሄድ በጣም በቃ አነጋጋሪ ሆኗል። አንደኛዋ ታማን የቀረችው ትላንት ሰምታችኋል። አሞ ነበር፣ በጣም ታምሜ ነበር፣ ለዛ ሰርግ መሄድ አልቻልኩም ብላ ሀይሚ መልስ ሰጥታለች። ሩታን ብትሆን የራሷ ቅሬታ ስላለባት አልሄደችም። በቃ አለቀ ነገሩ። ምንም የሚካበር ነገር የለም ማለት ነው። ግን አንዳንድ ሰዎች በጣም እንዴት አልሄደችም፣ ለምን አልሄዱም ምናምን የተባለ የሚቀወጡ ነገር ለምን በቃ የሰው ፍላጎቱ መሟላት አለበት። እኔ ፍላጎት ከሌለ መሄድ አልሄድም፣ ካመመኝ መሄድ ካልፈለግኩ አልሄድም በቃ። ስለዚህ ምንም አይደለም። የተንቢም ትናንትና በኢማን ዩቱብ ላይ ወጥታ እያመሰገነች ነበረ። ለመጡትም ለቀሩትም እናመሰግናለን ብላ መልስ ስትሰጥ ነበር ማለት ነው። አሪፍ ነው። እንኳን ደስ ያለሽ። ዋናው እትሽ ማግባቷ ነው፣ ወግ ማድረጓ ማየቷ ነው። ሌላው ምንም የሚያስደንቅ ነገር የለም ማለት ነው። ጨረቃዎቹ family ደግሞ ትንሽ ቡጥቡጥ ሊነሳ ነው። ጨረቃዎቹ family እንግዲህ ሀይሚዬ ያው ታምም ያለው ቤተሰቦቼ ከልክለውኛል እንዳትሄጂ አዲስ አበባ ተብያለሁ ብላ ብሩኬን አስደንጋጭ አስደንጋጭ ነገር ነግረዋለች። ብሩኬም እንግዲህ በጣም ደንግጧል፣ በጣም ደንግጧል። አባቴን ሄደህ ካላናገርክ ብለዋለች። ብሩኬም እንግዲህ ታውቃላችሁ በጣም ያው አባት ፊት ለፊት ዶ ፊት ለፊት መጋፈጥ በጣም ከባድ ነገር ነው። እንግዲህ ለማሚው ነግሯል፣ ብሩኬ ማለት ነው። ለማሚው ነግሯል። ከማሚው ጋር አብረው ሄዶ ሽምግልና ሊቀርቡ ነው ማለት ነው። እንግዲህ ሀይሚዬ ሽምግልና ፈልጋለች፣ ሽማግሌ እንዲላክላት ፈልጋለች ማለት ነው። እንግዲህ ብሩኬ ታመሎ ይሄ ሽምግልና ነው። ሽማግሌ ላክልኝ እኔ ዝም ብዬ አልወጣም እያለች ነው። እንግዲህ ማሚዬን ይዘህ ሽምግልና ሂደ እንግዲህ ልጁትን ስጡኝ ብለህ ይዘህ መሄድ አለብህ። ለምን አደራ መቀበል ነው፣ አደራ ነው። አሁን አባትየው ምንድን ነው እሷ እዛ ማንም የለም፣ ያ ወንድሞቿም የራሳቸውን ስራ ነው እየሯሯጡ ያሉት። ሊጠያየቁ ይችላሉ፣ እኔ አላቅም። ግን ያው ለሱ ለብሩኬ አደራ ሊሰጠው ስለሆነ እንግዲህ ሀይሚዬ ሽምግልና እንዲመጣ ፈልጋለች። አዎ እኔ የሚለው ብሩኬ ሽምግልና መላክ አለበት። ሽምግልናህን ልከ አደራህን ተቀብለ ቢያንስ ቀለበት አርገህ ይዘሃት ብትሄድ እኛ ራሱ አይከፋንም፣ ደስ ነው የሚለን። እውነቴን ነው የምላችሁ፣ ደስ ነው የሚለን። እንግዲህ ተፍ ተፍ ብለህ ምን ብለህ ብሩኬ የሆነ ነገር ማሳካት አለብህ። እኛ አይመለከተንም፣ ይሄ ለአንተ ጥለነዋል፣ እኛ አይመለከተንም። እንደምንም ብለህ ሀይሜን በእጅ ማስገባት አለብህ። በእጅ ያዙት ወርቅ በመዳብ ይቆጠራል እንደሚባለው እጅ ላይ ነው ያለችው። አሁኑኑ አሁኑኑ ቀለበት ማሰር አለብህ፣ ከዛች ከሀገር እግርህ ሳይወጣ ማለት ነው። ሀይሚ እንዳትለቂው ነግሬሻለሁ፣ እንዳትለቂው ይዘሽው ወደ አባትሽ ጋር መጥቶ እግር ስሞ ቀለበት አስሮ ይዞ ነው መሄድ ያለበት። ዝም ብሎ መሄድ የለም ካሁን በኋላ ማለት ነው። እና ሀይሚዬ እንደ prank ባልሆነና እንደ ብሩኬ እናቱን ይዞ ሽምግልና ይዞ እንደ በሄደና እንደ ደስ ባለን እውነታው በታወቀ ነው ብሎ ቤተሰብዬ ለምንድን ታውቃላችሁ? በቃ እኛ እኮ የሚጨበጥ ነገር ልናይ አልቻልንም። ሊጫ ደግሞ ትላንትና ምንድን ነው አዲስ ነገር ብሩኬን ሳመችው ሀይሚ ምናምን ተብሎ የሆነ ቤት ሲቀወጥ አይቻሉ። ብሩኬን ተሳሟ መብቷ ነው መሳም ምንድን ነው መሳም በእነሱ ጀመር ሰው ጉንጭና ጉንጭ መሳሳም ምን ችግር አለው? ሳመችው እኮ ሳመችው እኮ ዙሮ እኮ ስላለች እኮ ነው እዚህ ጋራ ሳመችው እኮ ብሎ ሲቀወጥ ነበረ። የሆነ ቤት ላይ ገብቼ አይቼ ደንግጬ ወጣሁኝ። ለምን መሳሳም ምንም አይደለም። አንዳንድ ሰዎች ይደንቃቸው። ምንድን ነው ጉንጭና ጉንጭ ጉንጩ ላይ እንደሚስማት ግንባሯን ላይ እንደሚስማት አይደለም ጸጉሯን ሁሉ አይደለም እንደሚስማት ምንድን ነው የአዲስ ነገር አይደለም። ሳማት ተብሎ ክርክር ክርክር ቤተሰብ ክርክር ሲነሳ ነበረ። ምንድን ነው ይሄ? ሳማት ሳማት እንኳን ሳማት እንኳን ሳማት እሳይ የእሱ ነች የብሩኬ ነች ሀይሚ። ከዚህ በኋላ ምንም ነገር የለም። በቃ ሽምግልና ብቻ ነው የቀረው። ምንም ሳማት አልሳማት ምንድን ነው ይሄ ማካበድ? ምንም መካበድ ነገር የለም። እና እኔ በጣም የሚገርመኝ ነገር እንደው በቃ የሆነች ነገር ከተገኘ አንድ ታዋቂ ትበል የሆነች ትንሽ ጥንቀት ከተገኘ በቃ ዙሮ ብቻ ስለ ሳማት እኮ ነው። ዙሮ ብቻ እሷ ፊት ለፊት ፊቷ እንደዚህ ነው፣ እሱ እንደዚህ ነው። ዙሮ ብቻ ስለ ሳማት የሆነ በቃ ከንፈሯን እንደ ሳሙ አድርገው አካብደው በቃ ቀውጢ ሲያደርጉት ነበር ማለት ነው። ይሄ ምንም የሚቀወጥ ነገር አይደለም። እና ውዶችዬ ጋሽዬም እንግዲህ ብሩኬን እንደሚቀበሉት አልጠራጠርም። ጋሽዬ ይቀበላሉ።
የጋሽዬ ባለቤትም የና አብርሽ እናትም እንግዲህ እችን የመሰለች ቅመም አንቀበልም ካሉማ እኛ ራሳችንን ሆይ ብለን የምንሄደው ማለት ነው፣ ጋሽዬ ጋራ ማለት ነው። ጋሽዬ ጥሩ ሰው ናቸው። Prank ም ከተደረገ ያው ምንም አይደለም፣ prank ነው ብለን እንቀበለዋለን ማለት ነው። ሀይሚዬ ምርጥ ልጅ ነች፣ ቆንጅዬ ነች፣ ጨረቃ የመሰለች ነች። ብሩኬም እንደዛ ሸበላ ቆንጆ፣ ምንም አይወጣላቸው። ሁለቱ ቢጣመሩ በጣም የሚገርም የሚገርም ጥንዶች ነው የሚወጡት። ልጅም ሲወልዱ አራቱ ልጆች ሲመጡ አራቱ ቆንጅዬዎቹ፣ አራት መንታ ነው የምትወልደው። በስመ አብ ወይኔ ጉዴ! አራት መንታ ታየኝ እኮ በሀይሚ ሆድ አራት መንታ ሲይዝ፣ በዛች በቀጭኗ አራት መንታ ሲይዝ ወይኔ ጉዴ ፈላ። አራት መንታ እግዚአብሔር ሁለት ሁለት መንታ ይስጣት ነው የምለው። ምንም ማለት አይደለም። መንታ ደስ ይላል እኮ ቤተሰብ፣ መንታ መውለድ መታደል ነው። እግዚአብሔርን ነው የምላችሁ። አንዴ ብቻ ኢኮኖሚያችሁ ላጥ አድርጎ ይሄዳል። በቃ ያድጋል። ሁለቱ አንድ ላይ ያደጉ ማለት የተሻሙ ጡጦም ምንም ያሉ የተሻሙ አንድ ላይ ያድጋሉ። መንታ መንታ የወለደች ሴት መታደል ነው። ስለዚህ ቤተሰቦችዬ አራቱ ልጆችም እንዲወለዱልን እንፈልጋለን እና ሀይሚዬና ብሩኬን እግዚአብሔር አይለያያቸው። እንዲለያዩ አልፈልግም። ጋሽዬም እንዲፈቅዱላት እንድትሄድ፣ ትምህርቷን ብትማርም ቀለበት አድርጋን ብትማር ምንም ማለት አይደለም። ማንኛውም ሰው ቀለበት አድርጎ አንድ የሚማረው፣ ብትማርም ችግር የለውም። ትምህርቷን ትጨርሳለች። ብሩኬ ጎበዝ ነው። ትምህርቷን እንድትማር ይፈልጋል። ብዙ ብዙ ነገሮች እንድትማር ይፈልጋል። እውነት በጣም እውቀት እንድትጭን ነው የሚፈልገው። ለራሱ ሳይጨነቅ ለእሷ የሚጨነቅ ልጅ ነው። እግዚአብሔርን ነው የምላችሁ። እና ብሩኬን በጣም ምርጥ ልጅ ነው። ምርጥ ቆንጆ ልጅ ነው። እግዚአብሔርን ለሀይሚ ያለው ፍቅር፣ ለሀይሚ ያለው ክብር በቃ ምን ብዬ ልንገራችሁ። በቃ ጎበዝ ነው። የሆነ እኔ ማርያምን የሆነ በቃ አሉ ሁለት YouTuber ኦች፣ የውጭ YouTuber ኦች ናቸው። ኪዩንና ኪንግና ኪዩን ነው ምናምን ነው እንትናቸው። በጣም የሚገርሙ YouTuber ኦች ልክ እንደነ ሀይሚና እንደ ብሩኬ ናቸው። በቃ ሁኔታቸው ምናቸው አንድ አይነት፣ ማርያምን ነው የምላችሁ። እና በጣም ነው የምወዳቸው እነሱ ራሱ እዛ ውጮቹ በጣም ነው የምከታተላቸው፣ በጣም ነው የምወዳቸው ማለት ነው። እነሱ እንደነሱ ነው በቃ ሁኔታቸው ምናምን ደስ የሚሉ በቃ። እና እግዚአብሔር ይጠብቃችሁ። ጋሽዬን ፈቅደው እናንተም ይዛት ወደ አዲስ አበባ እንድትመጡ እንፈልጋለን ማለት ነው። በተረፈ ቤተሰቦችዬ እወዳቸዋለሁ፣ አከብራቸዋለሁ። ይሄ ቪዲዮ ማንም ጋር ሲደርስ like፣ share፣ subscribe ሳያረግ እንዳያልፍ ማለት ነው። ሁላችሁም ቀለበት ይሰርላት ማሚዬ ሽምግልና ትሂድ። የብሩኬ እናት አባት ሽምግልና መሄድ አለባቸው። እኔ የብሩኬን አባት አይቻቸው አላውቅም፣ ይቅርታ። እናትየውን ነው ያየሁት ብዙ ጊዜ፣ ለዛ ነው። እና ሂደው ሽምግልና መጠየቅ አለባቸው። በተረፈ እንግዲህ ቀለበት ይሰርላት፣ ፍቅሩን ማሚዬ ፊት ለፊት ጋሽዬ ፊት ለፊት ይግለጽላት ብላችሁ comment መጻፍ አለባችሁ። እሺ፣ በደንብ comment፣ በደንብ like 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 አድርጉ። ብሩኬ ጋር እንዲደርስ ሽማግሌ እንዲልክ